ሰላምና ጤና ከእናንተ ጋር ይሁን እያልን ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደወል ምልክቱን ይጫኑ። ለሰዓቱ ወደ ያዝናቸው ዋና ዋና መረጃ አለፍን። በቅድሚያም በጎፋ ዞን በተከሰተው የመሬት መንሸራተት የሞቱ ሰዎች ቁጥር ከ146 በላይ ደረሰ። በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ተናገሩ። የኢትዮጵያ አየር መንገድ ማህበራዊ ሚዲያ ላይ በስፋት ስለ ተጋራው ተንቀሳቃሽ ምስል ምላሽ ሰጠ። የሚሉት ናቸው። ወደ ዝርዝር መረጃ። በቅድሚያም ትናንት ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ገፊ ጎፋ ወረዳ ኬንቶ ሻቺ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት ከሞቱት መካከል ሴቶችና ህጻናትን ጨምሮ ከ146 በላይ አስክሬኖች እንደተገኙ በዞኑ መንግስት ረዳት ተጠሪ የፖለቲካና የህዝብ ግንኙነት ዘርፍ ኃላፊና የአስቸኳይ አደጋ ጊዜ መልሶ ማቋቋም ማስታወቁ መምሪያው ዛሬ ባወጣው መግለጫ ገልጿል። በዞኑ እሁድ ሌሊት በጣለው ከባድ ዝናብን ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ በዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት የመኖሪያ ቤታቸው ላይ በተጫነው ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት የመሬት ተደርምሶ ተጨማሪ ናዳ ለማስከተል በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉን ገልጿል። ሰኞ 4 ሰዓት ገደማ በቀበሌው ሊቀመንበርን ጨምሮ የፖሊስ አባላት በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ እያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ በርካቶች ሕይወታቸው የተቀጠፈው። እስካሁን በተደረገው ፍለጋ 50 ሴቶችና 96 ወንዶች በድምሩ 146 ሰዎች አስክሬን መገኘቱን በዞኑ የመንግስት ረዳት ተጠሪ የፖለቲካ ሕዝብ ግንኙነት ዘርፍ ኃላፊና የአስቸኳይ አደጋ ጊዜ መልሶ ማቋቋም አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፌተና በዛሬው ዕለት በሰጡት መግለጫ መናገራቸውን የመምሪያው የፌስቡክ ገጽ ሰፍሯል። በአካባቢው ባለስልጣናት በነፍስ አድንና የአስክሬን ፍለጋ ያጠናከረው የቀጠለው ሲሆን የሟች ቁጥር ከዚያም በላይ ሊያሻቅብ እንደሚችል አቶ ሀብታሙ መናገራቸውን የመምሪያው ባወጣው መግለጫ ላይ ሰፍሯል። ለቢቢሲ አቶ ካሳሁን ሰኞ ምሽት ባናገረበት ወቅት የቀበሌው ሊቀመንበርን ጨምሮ አንድ ፖሊስና 30 ሰዎች በስም በተለያዩ ነዋሪዎች መሞታቸውን መታወቁን እና በአጠቃላይ 55 ሰዎች ሕይወት መቀጠፉ ገልጾ ነበረ። በአካባቢው ባለስልጣናት የህይወት በተረፉ ሰዎች በመታደግ በማፈላለግ የስራው በተጠናከረ ሁኔታ መቀጠሉን ተናግረዋል። ነገር ግን የሟች ቁጥር ከዚህም ሊጨምር ይችላል ብለዋል። ለቢቢሲ ኃላፊው ባናገራቸው ወቅት የቁፋሮና የተከናወነ እንደሆነ ገልጸው አቶ ካሳሁን ሌሊት እና በዛሬው ዕለት የጠፉ ሰዎች ከናዳው በማውጣት ስራ ይቀጥላል ብለዋል። በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁም ሌሎች ከናዳ ውስጥ ተቀብረው ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ቪዲዮ አውጥተዋል። በነፍስ አድን ርብርብ በተጨማሪም ከዛሬ ጀምሮ ጊዜያዊ ድንኳኖች መጠለያን ተዘጋጅተው አስፈላጊ ቁሳቁስና እርዳታ እንደሚደረግ አቶ አባይነህ ገልጸዋል። ስፍራው ተዳፋት በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያክል ከፍተኛ ቁጥር ያላቸው ሰዎች ሕይወት በቀጠፉ አደጋ ሊከሰት በአሁን የመጀመሪያው እንደሆነ አቶ ካሳሁን ለቢቢሲ ተናግሯል። በተባበሩት መንግስታት በሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦቻ መረጃ የሆኑ በደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና ጎርፍ በተጠቁ በሀገሪቱ አካባቢ መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ዓ.ም ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። ቀጣይ በአላማጣ አራት ወጣቶች በትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው ተናገሩ። በማንነት ጥያቄ ላይ እንቅስቃሴዎች ላይ የሚሳተፉ አራት የአላማጣ ከተማ ነዋሪዎች በከተማው የሚገኙ የትግራይ ታጣቂዎች ታግተው መወሰዳቸውን ቤተሰቦቻቸው እና የተያዙ በኋላ የተለቀቁ እማኝ ለቢቢሲ ተናግሯል። በትግራይ ክልል በአላማጣ ከተማ ከንቲባ በበኩላቸው ረብሻ ለመፍጠራቸው ምክንያት የሚኒሻ አባላት ተይዘው ለፌዴራል ጸጥታ ኃላፊዎች ከተላለፉ ግለሰቦች ውጪ የታገተ ሆነ የተፈታ ሰው እንደሌለ ተናግረዋል። በአማራና በትግራይ ክልሎች ከሚወዛገቡባቸው ከራያ አካባቢዎች አንዱ የሆነችው አላማጣ ከተማ ነዋሪ የሆኑት አራት ወጣቶች በታጣቂዎች የተያዙት ባለፉት ሳምንት አርብ ሐምሌ 12 2016 ዓ.ም እንደሆነ ስድስት የቤተሰብ አባላትና የዓይን እማኝ ገልጸዋል። የቤተሰቡ አባላት እንደሚናገሩት በማህበራዊ በተደራጅተው የተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩ ወጣቶች በታጣቂዎች ከተያዙ በከተማው በ04 በተባለው አካባቢ ነው። አባዲ ፈንታው፣ አምባቸው ኃይሌ፣ ከድር ኑሃዲስ እና ሞገስ መለሰ የተባሉት አራት ወጣቶች ያገቱት የትግራይ ታጣቂዎች እንደሆኑ ሶስት የግለሰብ የቤተሰብ አባላት የአይን እማኝ ገልጸዋል። በቢቢሲ ያነጋገራቸው ነዋሪዎች እንደሚገልጹት በትግራይ ታጣቂዎች ወደ ከተማው መግባታቸውን የተነገረው የሰሜን ኢትዮጵያ ጦርነትን አንስቶ በከተማው ሲያስተዳድር የነበረው የአማራ ክልል የተቋቋመ አስተዳደር አመራሮች አካባቢው ለቅቀው መውጣታቸውን ተከትሎ ነበረ። ከዚህ ክስተት በኋላ በከተማው የጸጥታ ሁኔታ እየተቆጣጠሩ የሚገኙ መከላከያ ሰራዊትና የፌዴራል ፖሊስ ናቸው። አርብ ዕለት ክስተቱ ሲፈጠር አራት ወጣቶችን ጨምሮ በጠቅላላ ዘጠኝ ግለሰቦች በአካባቢው የቤት እቃዎች ከጭነት ተሽከርካሪ ላይ እያራገፉ እንደነበር አብሮ በስራው ላይ የነበረ የአይን እማኝ ተናግሯል። ስሙ እንዳይጠቀስ ያልፈቀደው የአይን እማኝ የጭነት አራግፈው እንደጨረስን የሚመጣ አካል አለ፣ ቆዩ፣ ቁጭ በሉ ተባልን። ስልካችንን ተቀማን። ቁጭ ብለን መጠባበቅ ጀመርን። ከዚያም ታጣቂዎቹ መጡ ሲል ሁኔታውን ገልጿል። ወደ አካባቢው የመጡት ክላሽ የያዙ ቢያንስ ስድስት ታጣቂዎችና ሁለት አመራሮች እንደሆኑ የሚናገሩት የአይን እማኝ ወጣቶች አምስት እና አራት ሆነው ከሁለት ቡድን መለያየታቸውን ያስረዳል። በአንዱ ቡድን ውስጥ ካተቱት አራት ወጣቶች ማንነት ጥያቄ ሰልፍ ላይ ሲያስቀሰቅስ ፎቶ እየተነሱ ፌስቡክ ላይ ይለጥፉ ነበር የሚለውን የአይን እማኝ ከዚህም ምክንያት ለብቻ ተለይተዋል የሚል እምነት እንዳለን ገልጿል። በተወሰኑ ወጣቶች ቤተሰቦች የሆኑ ሶስት ምንጮችም ወጣቶቹ ከዚህ አይነት እንቅስቃሴ ላይ የነበራቸውን ተሳትፎ ምክንያት በተሳታፊዎቹ ተለይተዋል ብለው እንደሚያስቡ ገልጸዋል። ሌሎቹም ሶስት የቤተሰብ አባላት በበኩላቸው ወጣቶቹ በምን ምክንያት እንደተለያዩ እንደማያውቁ ይናገራሉ። ዘጠኙ ግለሰቦች ከሁለት ቡድን የተከፈሉ ታጣቂዎች በአቅራቢያው ወደሚገኝ የቴክኒክና ሙያ ማሰልጠኛ ተቋም እንደተወሰዱ የአይን እማኞች ያስታውሳሉ። በተቋሙ ቅጥር ግቢ ከሚያዝያ ወር ጀምሮ ወደ ከተማው መግባት ከጀመሩ የትግራይ ታጣቂዎች ካረፉባቸው አካባቢዎች ወደ አንዱ እንደሆነ ከዚህም ቀድሞ በከተማው ነዋሪ ለቢቢሲ ተናግሯል። ዘጠኙ ግለሰቦች ወደ ማሰልጠኛ ተቋሙ መወሰዳቸውን ሲታወቅ የአካባቢው ነዋሪዎች ጉዳዩን ለከተማው ከሚገኝ የመከላከያ ሰራዊት እና የፌዴራል ፖሊስ አባላት እንዳሳወቀ አንዱ ወጣት ቤተሰብ ተናግሯል። ከዚህም ጥቆማ መሰረት የፌዴራል ፖሊስ አባላት ወደ ቦታው ማምራታቸውን ጠቅሰዋል። ወደ ተቋሙ ቅጥር ግቢ ከሄዱ ከፌዴራል ፖሊስ አባላት ከአንደኛው ቡድን ውስጥ የነበረው አምስት ግለሰቦች ይዘው እንደመጡ ከዚህም ቡድን ውስጥ የነበረው የአይን እማኝ ገልጿል። የተለቀቁት ግለሰቦች በቅጥር ግቢ ውስጥ ከቀሩ አራት ወጣቶች እንዳሉ ለፌዴራል ፖሊስ አባላት ቢገልጹም ምላሽ እንዳላገኙ ጠቅሷል። ከዚህም ክስተት በኋላ አራቱ ወጣቶች በምን አይነት ሁኔታ ላይ እንደሚገኙ እንደማያውቁ ለቢቢሲ ተናግረዋል። ስድስት የቤተሰብ አባላትም ገልጸዋል። በወጣቶቹ ውስጥ አንዱ እናት የሆኑ ግለሰብ ልጅሽ ቴክኒክና ሙያ አካባቢ ነው ያለው ሲሉ ልጄ ካለቀስኩባቸው እኔንም ገፈተሩ። ከዚያም በኋላ ልጄን የማገኝበት መንገድ የለም ስል ያደረጉትን ጥረት ተናግረዋል። ወጣቶቹን በታጣቂዎቹ መያዝ ተከትሎ አርብ ዕለት ከሰዓት ላይ ነዋሪዎቹ አደባባይ በተባለው በከተማው አካባቢ ሰልፍ ለማድረግ ወጥተው የነበሩ ቢሆንም የመከላከያ ሰራዊት አባላት እንዲበተኑ መደረጉን አራት ነዋሪዎች ተናግሯል። በዚህም ወቅት የጸጥታ ኃይሎች ከወሰዱት እርምጃ የሰዎችን መጎዳታቸውን አክለዋል። ወጣቶቹ ጉዳይ በከተማው ከሚገኙ የፌዴራል የጸጥታ ኃይሎች ማሳወቃቸውን የተናገሩት ሁለት የቤተሰብ አባላት እየተከታተልን ነው የሚል ምላሽ እንዳገኙ ገልጸዋል። በትግራይ ክልል በበኩሉ በአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ አራት የከተማ ወጣቶች በትግራይ ክልል ታጣቂዎች ተይዘዋል መባሉን አስተባብለዋል። ይሁንና በተፈናቃዮቹ የተመለሱት በከተማው ሚሊሻዎች ከሚገኙበት ካምፕ አካባቢ ረብሻ ተፈጥሮ ሽጉጥም ክላሽም ተተኩሰው የነበረ አምስት ግለሰቦች ከሚሊሻዎች አማካኝነት ተይዘው በከተማው ከሚገኙ የፌዴራል ጸጥታ ኃይል መተላለፋቸውን ተናግረዋል። አቶ ዝናቡ ሁኔታው ሲያስረዱ የተያዙት አምስት ሰዎች ናቸው፣ አራት ነው ብለው ጠይቋቸዋል። አይደለም ተሳስታችኋል፣ አምስት ናቸው የተረከቡት ተብለው የፌዴራል ፖሊስ ተረክቧል ሄዷል ብለዋል። በአካባቢው የነዋሪዎች ሚሊሻ ከዚህም ቀደምም ስርቆት የፈጸሙ ሰዎች በተመሳሳይ መንገድ ይዘው በማስረከባቸው ያስታወሱት በከንቲባው ከዚህም ውጪ ግን የታገቱም ሆነ የታፈነ ሰው የለም ሲሉ አስተባብለዋል።
በመጨረሻም የኢትዮጵያ አየር መንገድ በማህበራዊ ሚዲያ ላይ በስፋት ስለተጋራው ተንቀሳቃሽ ምስል ምላሽ ሰጠ። የኢትዮጵያ አየር መንገድ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል በተከሰተው ነገር እውነታ በትክክል የሚያሳይ አይደለም ሲሉ ማስተባበያ ሰጡ። የኢትዮጵያ አየር መንገድ አውሮፕላን ውስጥ በተቀረጸው ተንቀሳቃሽ ምስል አንዲት ተሳፋሪ የአየር መንገድ ሰራተኞችን በአውሮፕላን እንድትወርድ ስትጠየቅ እና ተሳፋሪዋ አልወርድም እያለች በሰራተኞቹ ጋር የምታደርገውን የተካረረ ክርክር ያሳያል። ጉዳዩ በማህበራዊ ሚዲያ ላይ መነጋገሪያ የሆነው እና የኢትዮጵያ አየር መንገድ ላይ ወቀሳ እና ተቃውሞ የቀረበው ታዋቂዋ ኬንያዊ በሲኤንኤን ጋዜጣ ላይ ማዶ በተለያዩ በማህበራዊ ሚዲያ ጋራ በኋላ ነው። ገጾቿ ላይ ቪዲዮን ባሰፈረው ጽሁፍ እንደተገለጸው ተጓዧ እንድትወርድ ከተጠየቀችው የሚኒስተር ማዕረግ ባለው የመንግስት ባለስልጣን ወንበር በመያዝ ነው ብሏል። ይቅርታ አልጠየቋትም፣ እየጮሁ በኃይል በአውሮፕላኑ አስወርደዋታል። የሚኒስትሩ ምንም ያደረጉት ነገር የለም፣ አሳፋሪ ነው ሲል ጋዜጠኛው ላይ ማዶ ጽፏል። ጋዜጠኛው ከቪዲዮ ከኤክስ፣ በቲክቶክ እና በፌስቡክ ገጾቹ ላይ በአጋርቶ በአጠቃላይ ከ8 ሚሊዮን ጊዜ በላይ ታይቷል። ይህንን ተከትሎ የኢትዮጵያ አየር መንገድ እሁድ ሐምሌ 14 2016 ዓ.ም ባወጣው መግለጫ በማህበራዊ ሚዲያ ላይ በስፋት የተሰራጨው ተንቀሳቃሽ ምስል እውነታውን የሚገልጽ አይደለም ብሏል። አየር መንገዱ አርብ ሐምሌ 12 2016 ዓ.ም ከአዲስ አበባ ተነስቶ ወደ ናይሮቢ ኬንያ በተደረገው በረራ ከወንበሩ ቁጥር በላይ ተሳፋሪዎች ትኬት መቁረጣቸውን ገልጿል። ሶስት ተጠባባቂ የኢኮኖሚ ክፍል ቲኬት የያዙ መንገደኞች አውሮፕላኑ ስለሞላ በቀጣይ የሚኖረው በረራ እንዲጓዙ ተገልጾላቸዋል። አውሮፕላኑ መሳፈሩ እንደማይችሉ የሰራተኞቹ እንደተገለጸላቸው የአየር መንገድ አስታውቋል። አየር መንገዱ አሰራሩ ተጠባባቂ ትኬት የያዙ ተጓዥ ሁሉም ተሳፋሪዎች በሰዓቱ ሳይገኙ የሚቀሩ ከሆነ በሚኖረው ትርፍ ቦታ ብቻ እንዲሳፈሩ ይፈቅድላቸዋል። አየር መንገዱ ከሶስት ተጓዦች ሁለት አውሮፕላን በመውረድ ፈቃደኛ ሳይሆኑ በመቅረታቸው በጸጥታ አባላት እንዲወርዱ ተደርጓል ብሏል። አየር መንገዱን ጨምሮ በስፋት በተጋሩ ቪዲዮ ላይ የምትታየው መንገደኛ እንዳትሳፈር የተከለከለችው ቦታዋ ከሚኒስትር ማዕረግ ባለው ባለስልጣን ስለተያዘባት ነው የተባለውን አስተያየት ትክክል አይደለም ሲል አጣጥሎታል። መንገደኛዋ ትኬት ከገዛችው የኢኮኖሚ ክፍል መሆኑን እና በቢዝነስ ክፍል ይበር ከነበረው እና የኢትዮጵያ ዜግነት ካለው መንገደኛ ጋር ምንም የሚያገናኘው ነገር የለም ብሏል። ሁኔታውን ሲመለከቱ የነበሩ ተሳፋሪዎች ዘንድ ወንበር በሌላ ተሳፋሪ ተላልፎ ተሰጥቷል የሚል የተሳሳተ እምነት ተደረገ። የሆነው ይህ አይደለም፣ የተሰራጨው ምስል የተፈጠረው ትክክል ሁኔታ የሚገልጽ አይደለም ብሏል አየር መንገድ። አየር መንገድ በመጨረሻው ዕለት በበረራቸው ማድረግ ያልቻሉ ተሳፋሪዎች በቀጥታ በረራ ወደ መዳረሻቸው እንዲበሩ መደረጉን ጨምሮ ገልጿል። ይህም በማህበራዊ ሚዲያ ላይ በስፋት መነጋገሪያ ስለሆነው ተሳፋሪዎቹ በአውሮፕላን በማስወረድ ክስተትን በተመለከተ አሁንም ድረስ የተለያዩ አስተያየቶች
እየተሰጠ ነው።
በመጨረሻም ወደ ውጭ ዜና አለፍን። ካማላ ሃሪስ በዲሞክራሲ ፓርቲ እጩ መሆን የሚያስችላቸውን በቂ ድጋፍ በፓርቲው ተወካዮች አገኙ። ምክትል ፕሬዚዳንት ካማላ ሃሪስ በሚቀጥለው ምርጫ እጩ ሆኖ ለመቅረብ በዲሞክራሲ ፓርቲ ተወካዮች በቂ ድጋፍ ማግኘታቸው ተሰምቷል። ሃሪስ በቂ ድጋፍ ማግኘታቸውን በዘገበው በሲቢኤስ የተሰኘው የአሜሪካ በሲቢሲ አጋር ሚዲያ ነው። ሃሪስ በቂ ድጋፍ ማግኘታቸውን በዘገበው ሲቢኤስ የተሰኘውን የአሜሪካ ቢቢሲ አጋር ሚዲያ ነው። ሰኞ ዕለት አንድ ጥናት በሰራው ኦሲሽየን ፕሬስ ሃሪስ የመጀመሪያ ዙር ምርጫ በ1976 በላይ በዲሞክራሲ ፓርቲ ተወካዮች ድጋፍ ማግኘታቸውን ይፋ አድርጓል። ካማላ ሃሪስ ሰፊ ድጋፍ በማግኘታቸው ሙከራቸውን ገልጠው ከፓርቲው በይፋ በእጩነት ማድረግ እስኪሰጣቸው እየጠበቁ እንደሆነ ያሳውቃል። በዲሞክራሲ ተወካዮች ከሚባሉት የምርጫ ጣቢያዎች በፓርቲያቸው የሚወክሉት ሲሆኑ ዲሞክራሲ ናሽናል ኮሌክሽን የተሰኘውን የፓርቲ ጠቅላይ ጉባኤ ወቅት እጩ የመምረጥ ኃላፊነት አለባቸው። ምንም እንኳን ተወካዮቹ በካማላ ሃሪስ ያላቸውን ድጋፍ ቢያሳውቁም ምክትል ፕሬዚዳንቱ በይፋ እጩ ሆነው የሚቀርቡት የአውሮፓውያኑ ነሐሴ ወር መባቻ የሚደረገውን ፓርቲ ጠቅላይ ጉባኤ ላይ የሚደረገውን ድምፅ ጣጥ ነው። ቢያንስ የ27 ግዛቶች የዲሞክራሲ ፓርቲ ተወካዮች በካማላ ሃሪስ ያላቸውን ድጋፍ ያሳውቃሉ ይላሉ የሲቢኤስ ዘገባ። ፕሬዚዳንቷ ጆ ባይደን ባሳለፍነው እሁድ ከምርጫቸው ራሳቸውን ማግለላቸውን ተከትሎ ምክትል ፕሬዚዳንት ካማላ ፓርቲያቸውን ወክለው እንደሚወዳደሩ በሰፊው ሲዘግቡ ነበረ። ከባይደን መግለጫ በኋላ በሚሊዮን ዶላሮች የሚገመት የገንዘብ ድጋፍ ወደ ካማላ ሃሪስ የምርጫ ዘመቻ ካዝና ገብቷል። ይህ ደግሞ በዲሞክራቶች ካማላ እጩ አድርገው እንዲመርጡ ይገፋፋሉ የሚል ግምት አለ። ሰኞ አመሻሽ ከምርጫው ዘመቻ አባላቶች ንግግር ያደረጉት ካማላ የድምፁ መስጫ ቀን እስኪደርስ ድረስ በ106 ቀናት ናቸው ያሉን፣ እስከዚያ ድረስ ከባድ ስራ ይጠበቅብናል ብለዋል። ምክትል ፕሬዚዳንቷ ከሀገራቸው ያላቸውን ራዕይ ካስቀመጡ በኋላ በትራምፕ ቡድን የሚለያቸው በርካታ ነገር እንዳለ ዘርዝረዋል። በተቀናቃኞቻቸው ጋር ከዚህ ጉዳይ ለመፎካከር ብቁ እንደሆኑ ተናግረዋል። አልፎም በባይደን አስተዳደር ያሳካቸውን ድሎች አሞግሰው ምክትል ፕሬዝዳንት ሆነው ማገልገላቸው በሕይወቴ ካደረኳቸው አኩሪ ስራዎች መካከል አንዱ ነው ሲሉ ገልጠዋል። ሀሪስ ንግግራቸውን ለማድረግ ወደ መድረክ ከመውጣታቸው በፊት የሚቀጥሉት ምርጫ እንደማይሳተፉ ያሳወቁት ባይደን ስልክ ደውለው ነበረ። የሀሪስ ስልክ የደወሉት ባይደን በረዳቶቻቸው ባስተላለፉት መልእክት እሷ በጣም ምርጥ ስለሆነች ተቀበሏት ብለዋል። እኔ የትም አልሄድም ያሉት ባይደን የምርጫ ዘመቻ ቡድናቸውን ላደረጉት ጥረት ምስጋና አቅርበው ምክትላቸው የሚያደርጉት ዘመቻ የበኩላቸውን ለመወጣት ያላቸውን ቁርጠኝነት አሳውቋል። ባለፉት ሳምንታት በኮቪድ-19 በመያዛቸው ምክንያት በዴላዌር ከሚገኙ ቤታቸው የከረሙት ባይደንን ማክሰኞ ወደ ዋይት ሀውስ ይመለሳሉ ተብሎ ይጠበቃል።